ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ከንግድ ባንክ እስከ ግዙፍ የግል ባንኮች ጉድ ሲጋለጥ፣ ኤርሚያስ አመልጋ የሰጠው ጋዜጣዊ መግለጫ። የካቲት 7 ቀን 2011 ዓ.ም ከቂሊንጦ ማረሚያ ቤት አዲስ አበባ። ከ20 ዓመታት የአሜሪካ ቆይታ በኋላ ወደ አገር ቤት ተመልሼ በተለያዩ የኢንቨስትመንት መስኮች ላይ ስሰራ እንደመቆየቴ የስራዬ ባህሪ ከባንኮች ጋር ያገናኘን ነበርና አዘውትሬ ወደ ተለያዩ የአገሪቷ ባንኮች ሄድ ነበር። ሁሉም ባንኮች ግን ዘመናዊ ቴክኖሎጂን የማይጠቀሙና የደንበኞችን ፍላጎት በተቀላጠፈ መልኩ የማያረካ ኋላ ቀር የባንክ አሰራር ይዘው ነበር የማገኛቸው። በ2001 ዓመተ ምህረት ላይ በባንኩ ዘርፍ ላይ ጥናት ካደረኩ በኋላ በወቅቱ በተለያዩ የአገሪቷ ባንኮች የሚታየውን ኋላ ቀር የባንክ አሰራር ወደ ጎን በመተው ለአገሪቱ አዲስ የሆነና ባደጉት ሀገራት የሚሰራበት ዘመናዊ አሰራር የሚከተል በአይነቱ የተለየ ባንክ ለማቋቋም ወሰንኩ። የማቋቁመው ባንክ ከዚህ ቀደም በአገሪቱ የነበሩ ባንኮች ከሚሰጡት የተለየ ቀልጣፋና ዘመናዊ አሰራር የሚከተል እንዲሁም በማሰብም አቅም ላላቸው ደንበኞች ብቻ ትኩረት በመስጠት ከዚህ በፊት በአገሪቱ ባልተለመደ መልኩ በአንድ ቅርንጫፍ ብቻ አገልግሎት መስጠት የሚቻልበት አዲስ የባንክ አሰራር ቀየስኩ። ባንኩ በአንድ ቅርንጫፍ ብቻ አገልግሎት የሚሰጥ ቢሆንም የባንኩ ባለሙያዎች ደንበኞች ያሉበት ቦታ ድረስ ሄደው የሚያገለግሉበትና ተደራሽነት ያለው አዲስ አሰራር እንዲኖር በማድረግ አገልግሎቱ በቅርንጫፍ እጥረት እንዳይስተጓጎል ተጨማሪ በቴክኖሎጂ የታገዙ የአገልግሎት አሰጣጥ ዘዴዎችን ተግባራዊ አደረግኩ። ከዛም በኋላ ወደ አክሲዮን ሽያጭና ባንኩን ወደ ማቋቋም ገባው። የአክሲዮን ሽያጩን በአግባቡ ለማከናወንና የሚፈለገውን ያህል ገንዘብ ለመሰብሰብ የባንኩን አጠቃላይ አደረጃጀት፣ የአገልግሎት አሰጣጥና የስራ ዕቅድ በተመለከተ ለባለ ሀብቶች የግንዛቤ ማስጨበጫ መድረኮችን በተደጋጋሚ በማዘጋጀት ሰፊ ማብራሪያ በመስጠት በከፍተኛ ጥረትና መስዋዕትነት ከ3000 በላይ ከሚሆኑ ባለ አክሲዮኖች 150 ሚሊዮን ብር ያክል ሰበሰብኩ። ዘመን ባንክን ለማቋቋም የጀመርኩት ጥረት በተለይ በብሔራዊ ባንክ ተደጋጋሚ እንቅፋቶች ገጥመውት ነበር። ያም ሆኖ ግን በከፍተኛ መስዋዕትነት ፈተናዎችን ሁሉ ለማለፍ ተጋው። ከእልህ አስጨራሽ ቢሮክራሲ ኢፍትሐዊ ጣልቃ ገብነት በኋላም ተሳካልኝና ዘመን ባንክን ወደ ስራ አስገባሁት። ዘመን ባንክ በአገሪቱ የባንክ ኢንዱስትሪ ውስጥ የራሱ አዎንታዊ ተጽዕኖ የፈጠረ ስኬታማ ባንክ ለመሆን ቻለ። ይዟቸው በመጣቸው አዳዲስ የባንክ አሰራሮች ቀልጣፋና ዘመናዊ አገልግሎት በመስጠት የጀመረው ዘመን ባንክ በአጭር ጊዜ ውስጥ ነው የብዙዎችን ቀልብ መሳብና በርካታ ደንበኞችን ማፍራት እንዲሁም ትርፋማ መሆን የቻለው። ለረጅም ዓመታት አገልግሎት በመስጠት ከሚታወቁት ሌሎች ነባር ባንኮች ተርታ ለመሰለፍ ጊዜ አልወሰደበትም። በአንድ ቅርንጫፍ ብቻ በዓመት ከታክስ ውጪ 120 ሚሊዮን ብር አትርፏል። ዘመን ባንክ በአጭር ጊዜ ውስጥ የተጎናጸፈው ተጨባጭ ስኬት ብዙዎች ማስገረሙን ቀጥሏል። ዘመን ባንክ በተቋቋመ በሶስተኛው ዓመት በዘመን ባንክ የመመስረቻ ጽሑፍና የመተዳደሪያ ደንብ ላይ ከባንኩ 9 የቦርድ አባላት መካከል ስድስቱ በየ3 ዓመቱ መቀየር እንዳለባቸው በግልጽ ተቀምጧል። በዚህም መሰረት በሶስተኛው ዓመት ላይ ከነባር የቦርድ አባላት ስድስቱን ለመቀየር ዝግጅት ማድረግ ጀመርን። እኔም የባንኩ የቦርድ ሰብሳቢ እንደመሆኔ መቀየር አለባቸው ብዬ ያሰብኳቸውን ስድስት የቦርዱ አባላት መርጬ ደንቡና አሰራሩ በሚፈቅደው መሰረት ለባለ አክሲዮኖች እንዲያጸድቁት አቀረብኩ። የባለ አክሲዮኖች ጠቅላላ ጉባኤም ግለሰቦቹ ከቦርድ አባልነታቸው እንዲነሱ ወሰነ። ይህን ተከትሎ ነው ነገር መበላሸት የጀመረው። በእኔ ጠቋሚነት ከቦርድ አባልነታቸው ከተነሱ ስድስት ሰዎች መካከል ሁለቱ ከአባልነታቸው በመነሳታቸው እጅግ በጣም ተበሳጩ። ከእነዚህ ግለሰቦች በተጨማሪ ለችግሩ መፈጠርና መባባስ መሪ ተዋናይ የሆነ አንድ ልዩ ቂም ያለውና የ500 ሺህ ብር አክሲዮን የገዛ ባለ አክሲዮንና ተወካዩ ተጨመሩበት። ይህ ግለሰብ በዘመን ባንክ የምስረታ ዘመን የግሉን ሕንፃ እጅግ በተጋነነ መልኩ ለባንኩ ለማከራየትና 36 ሚሊዮን ብር ያለአግባብ ወደ ኪሱ ሊያስገባ ሲሞክር እቅዱን ስላከሸፍኩበት ቂም ይዞ ሊያጠቃኝ ደፋ ቀና ሲልና ባንኩ ሲበጠብጥ የኖረ ሰው ነው። ሌሎቹ ሁለቱም በባንክ የቦርድ አባልነታቸው የሚያገኙትን ጥቅማ ጥቅም በማጣታቸው ክፉኛ የተናደዱ ናቸው። እነዚህ ሰዎች በባንኩ ምስረታ ወቅት ስለተፈጸሙ ነገሮች የሚያውቁትን መረጃ መሰረት በማድረግ ነው ሊያጠቁኝ የተዘጋጁት። ነገሩ እንዲህ ነው። በአገሪቱ ሕግ መሰረት አንድን ባንክ ለማቋቋም ከባለ አክሲዮኖች የሚሰበሰበው ገንዘብ በቀጥታ በዝግ አካውንት ውስጥ ነው የሚቀመጠው። የተሰበሰበው ገንዘብ ማንቀሳቀስና ባንኩን ለማደራጀት በሚያስፈልጉ ስራዎች ላይ መዋል የሚቻለው ብሔራዊ ባንክ ፈቃድ ከሰጠ በኋላ ብቻ ነው። ፈቃድ እስኪሰጥ ድረስ ምንም መስራት አይቻልም። ገንዘቡ እስኪለቀቅ ጠብቆ መደበኛ የባንክ አሰራር ለመጀመር ደግሞ ቢያንስ ተጨማሪ የ2 ዓመት ጊዜ ይፈጃል። እኔ ግን ብሔራዊ ባንክ ለዘመን ባንክ ፈቃድ እስኪሰጥና በዝግ ሂሳብ የተጠራቀመው የባንኩ ገንዘብ እስከሚለቀቅ ድረስ ስራዎች እንዲጓተቱ አልፈለኩም። በመሆኑም ለባንኩ ምስረታው የሚያስፈልጉ ወጪዎችን ከራሴ ገንዘብ ለመሸፈን ወስኜ 40 ሚሊዮን ብር የሚደርስ ገንዘብ ከራሴ ወጪ በማድረግ አጠቃላይ ባንኩን በቁሳቁስና በሰው ኃይል የማደራጀት ስራ ሰራሁ። ብሔራዊ ባንክ ብዙ ጊዜ ፈጅቶ ፈቃድ በሰጠን በቀናት ውስጥ ነበር ዘመን ባንክን በቀጥታ ወደ ስራ ያስገባሁት። ይህን በማድረጌም የዘመን ባንክ ባለአክሲዮኖች ሌላ የማንም ባንክ ባለአክሲዮን ያላገኘውን የ2 ዓመት ትርፍ ጥቅም አስገኝቻለሁ። ከላይ ለመግለጽ እንደሞከርኩት በቅን ልቦና ተነሳስቼ በዘመን ባንክ ምስረታ ወቅት የራሴን ገንዘብ እያወጣሁ ስራዎችን ስሰራ እንደነበር የሚያውቁትና በእኔ ጠቋሚነት በጠቅላላ ጉባኤ ውሳኔ ከቦርድ አባልነታቸው የተሰናበቱት ግለሰቦች እና ተባባሪያቸው ከዓመታት በኋላ ይህንን ሁኔታ መሰረት አድርገው የግሌን ጥቅም ለማሳደድ ያደረጉት ነገር አስመስለው ብሔራዊ ባንክ ሄደው በመክሰስ ሊበቀሉኝ ወሰኑ። በባንኩ ምስረታ ወቅት ሕጋዊ አካሄድን ባልተከተለ መልኩ የተለያዩ ስራዎችን ስሰራ እንደነበርና በሕግ ልጠየቅ እንደሚገባ ለብሔራዊ ባንክ አመለከቱ። አቶ ኤርሚያስ ዘመን ባንክን ሲያቋቁሙ የግል ገንዘቡን ተጠቅሟል። የተለያዩ የባንኩን ስራዎች ያሰራ የነበረው ጨረታ ሳያወጣና የጥቅም ግጭት በሚያስከትል መልኩ ነበር። የአክሰስ ካፒታልም የዘመን ባንክ ኃላፊ ከመሆኑም ጋር በተያያዘም የጥቅም ግጭት የሚያስከትል አሰራር ይከተል ነበር፣ ወዘተ የሚሉ ውንጀላዎችን በዝርዝር በመግለጽ ጉዳዩ ተጣርቶ አስፈላጊ እርምጃ እንዲወሰድብኝ የሚጠይቅ ማመልከቻ ለብሔራዊ ባንክ አስገቡ። የግለሰቦቹ አቤቱታ ለብሔራዊ ባንክ ትልቅ አጋጣሚ ሆነለት። ድሮም በሄድኩበት ሁሉ እየተከተለ እንቅፋት ሲፈጥርብኝ የኖረውና እንቅስቃሴን ለመግታት ሰበብ ሲፈልግ የነበረው ብሔራዊ ባንክ የግለሰቦቹ ማመልከቻ በደስታ ነበር የተቀበለው። ይህንን ተከትሎም መጋቢት 6 ቀን 2003 ዓ.ም በጻፈው ደብዳቤ በዘመን ባንክ የምስረታ ወቅት አንዳንድ ወጪዎች የተደረጉት የጥቅም ግጭት በሚያስከትል መልኩ እንደነበር የሚጠቁሙ ምልክቶች ስለተገኙ በወቅቱ የተደረጉ የፋይናንስ እንቅስቃሴዎች በሙሉ በባንኩ በሚሾም ኦዲተር እንዲመረመር መወሰኑን ገለጸ። ይህም ብቻ አይደለም፣ ጉዳዩ ተጣርቶ እስኪጠናቀቅም ድረስ እኔን ከዘመን ባንክ የቦርድ አባልነቴ በጊዜያዊነት እንዳገደኝ አሳወቀኝ። ብሔራዊ ባንክ ባስተላለፈው ውሳኔ መሰረት የተጀመረውንና አንድ ዓመት ያህል ፈጅቶ የተጠናቀቀውን የኦዲት ምርመራ ሪፖርት ግን በዘመን ባንክ ምስረታ ወቅት ያከናወንኩትን ስራ እንደተባለው የጥቅም ግጭት የሚያስከትል እንዳልነበር አረጋገጠ። የግል ገንዘቤን ወጪ አድርጌ ባንኩን ሳቋቁም የግል ተጠቃሚነትን ለማስጠበቅ ያከናወንኩትና በሕግ የሚያስጠይቀኝ ምንም አይነት ወንጀል እንዳልሰራው መሰከረ። የኦዲት ሪፖርቱ በባንኩ ምስረታ ወቅት ተጠያቂ የሚያደርገኝ ሕገ ወጥ ተግባር እንዳልፈጸምኩ ቢያረጋግጥልኝም ብሔራዊ ባንክ ግን ከዘመን ባንክ አመራርነቴ በጊዜያዊነት እንድነሳ የጣለብኝ እገዳ ሊያነሳልኝ አልፈቀደም። የግለሰቦችን ውንጀላ መሰረት አድርጎ የወሰደብኝ እርምጃ አግባብነት የሌለው መሆኑን የሚያሳይና በአፋጣኝ ወደ ስራዬ እንድመለስ የሚጠይቅና የዘገየ ፍትህ እንደተነፈገ ይቆጠራል የሚል ርዕስ ያለው ጽሑፍ አዘጋጅቼ በፎርቹን ጋዜጣ ላይ አወጣው። ጽሑፉ በጋዜጣ ላይ በወጣ በሁለተኛው ቀን ግን ከዘመን ባንክ አመራርነት ብቻ ሳይሆን ከማንኛውም የአገሪቷ ባንክ የቦርድ አባልነት እስከ መጨረሻው መታገዴን የሚገልጽ ደብዳቤ ከብሔራዊ ባንክ ደረሰኝ። 40 ሚሊዮን ብር ያህል ገንዘብ ከግሌ ወጪ አድርጌ ባንኩን በማቋቋሜ ወንጀል ሰራ ተባልኩ። የሰራሁት ወንጀል መኖሩ በገለልተኛ አካል በኦዲት እንዲጣራ ተደረገ። የኦዲት ምርመራ ውጤት ወንጀል አለመስራቴን አረጋገጠ። ብሔራዊ ባንክ ግን ወንጀል አለመስራቴን ቢያረጋግጥም እኔን ከመቅጣት ወደ ኋላ አላለም። ራሱ ከሳሽ ራሱ ፈራጅ የሆነውን ባለሙሉ ስልጣኑን ብሔራዊ ባንክ በፍርድ ቤት ለመክሰስና መብትን ለማስከበር ሕጉ አይፈቅድልኝም። ስለዚህ ብሔራዊ ባንክን ከስሼ መብቴን ለማስከበር ከመሞከር ይልቅ የደረሰብኝን ግልጽ በደል ለመንግስት ማሳወቅ እንዳለብኝ ተሰማኝ። የተፈጠረውን ነገር በሙሉ በዝርዝር ገልጬ አቤቱታዬን በደብዳቤ መልክ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ላኩ። ደብዳቤውን ከላኩ ከቀናት በኋላ በወቅቱ በጠቅላይ ሚኒስትር ቢሮ የመንግስት ተቋማት ድጋፍና ክትትል ኃላፊ የነበሩ ግለሰብ በጉዳዩ ዙሪያ ሊያወያዩኝ እንደሚፈልጉ በመግለጽ ወደ ቢሮአቸው አስጠሩኝ። ደስተኛ ሆኜ ወደ ቢሮአቸው ሄድኩ። ጉዳዩን ከስር መሰረቱ አብራራሁላቸው። ዘመን ባንክን ለመመስረት ካሰብኩበት ጊዜ ጀምሮ ብሔራዊ ባንክ የፈጠረብኝን ችግሮች፣ ያደረሰብኝን በደልና በተደጋጋሚ ያስተላለፈብኝን ኢፍትሐዊ ውሳኔዎች በዝርዝር አቀረብኩላቸው። ከሰውየው ጋር ሰዓታትን የፈጀ ውይይት ካደረግኩ በኋላ ግን ፍትህን ፍለጋ ወደ ቢሮአቸው መምጣቴ ከንቱ ድካም መሆኑን የሚያሳይ ምላሽ ሰጡኝ። አቶ ኤርሚያስ፣ በሆነው ነገር ሁሉ እናዝናለን። አንተን ለማጥቃት ተብሎ የተደረገ ነገር የለም። አንተ የምትሰራቸው ስራዎች ለሀገር ምን ያህል ጠቀሜታ እንዳላቸውና ፈርቀዳጅ እንደሆኑ እናውቃለን። አንተ ተራ ነጋዴ እንዳልሆንክም እናውቃለን። ተቋማትን ነው የምትገነባው። ስራዎችህን እና ጥረትህን እንደግፋለን። ያው እንደምታውቀው ግን ታዳጊ ሀገር ውስጥ ነው ያለነው። አንዳንዴ መሆን የሌለባቸው ነገሮች ይሆናሉ። በአንተ ላይ የተፈጸመው ነገር ትክክል እንዳልሆነ ይገባናል። ችግሩ በጊዜ ሂደት ይፈታል ብለን እናምናለን። ስሜትህ ሳይነካ ጠንክረህ ስራ እንድትቀጥል ነው የምንፈልገው። ከዚህ ውጭ ግን በብሔራዊ ባንክ ስልጣንና ኃላፊነት ውስጥ ጣልቃ ገብተን አስተያየት ለመስጠትም ሆነ ውሳኔውን ለማስቀየር ይከብደናል የሚል ምላሽ ሰጡኝ። ከፍተኛ መስዋዕትነትን ከፍዬ ካቋቋምኩበትና ወደ ትርፋማነት ካሸጋገርኩት ዘመን ባንክም ሆነ አዳዲስ አሰራሮችን አስታውቄ ተጨባጭ ለውጥ ከፈጠርኩበት የአገሪቱ የባንክ ኢንዱስትሪ በዚህ መልኩ ያለአግባብ ተገፍቼ እንድወጣ ተደረግኩ። ከዘመን ባንክ አመራርነቴም ከባንኩ ዘርፍም እንድወጣ የተላለፈብኝ ውሳኔ ቢያሳዝነኝም ሌላ የተሻለ ስራ እንደምጀምርና ነባር ስራዎችን አጠናክሬ እንደምቀጥል ስለማውቅ ብዙም ትኩረት አልሰጠሁትም። ፊቴን ወደ ሌሎች ስራዎች አዞርኩ። በዘመን ባንክ መስራችነቴ ማግኘት የሚገባኝን ጥቅም አለማግኘቴን ያስታወስኩት እንኳን ባንኩ ስራ በጀመረ በሶስተኛው ዓመት ላይ ነበር። በዘመን ባንክ የመመስረቻ ጽሑፍ አንቀጽ 7 ላይ በግልጽ እንደተቀመጠው የባንኩ መስራቾችና አደራጆች በመጀመሪያዎቹ 3 ዓመታት ባንኩ ከሚያገኘው የተጣራ ትርፍ 10% የመስራችነትና የአደራጅነት ጥቅም ያገኛሉ። እኔም የባንኩ መስራች እንደመሆኔ ከ3ቱ ዓመታት ትርፍ ይህን ድርሻ ማግኘት ይገባኝ ነበር። በወቅቱ ዋነኛ ትኩረት የነበረው ባንኩን ወደ ላቀ ደረጃ ማሸጋገር እንጂ የግል ገንዘብ በማሳደድ ላይ ስላልነበር ከመጀመሪያውም ሆነ ከሁለተኛው ዓመት የባንኩ ትርፍ ላይ የመስራችነት ድርሻዬን ተከታትዬ አልተቀበልኩም። ሶስተኛው ዓመት ላይ ግን ቢያንስ ያለፉትን 2 ዓመታት የመስራችነት የትርፍ ድርሻ አስልቶ እንዲከፍለኝ ለባንኩ ጥያቄ አቀረብኩ። ዘመን ባንክ በ2002 ዓመተ ምህረት በ2003 ዓመተ ምህረት በድምሩ ብር 92 ሚሊዮን 634,690 ብር ማትረፉ በውጭ ኦዲተሮች በተረጋገጠው መሰረት የዚህን ገንዘብ 10% እና የውጭ ኦዲተሮች ባንኩ ማትረፉን ካረጋገጡበት ቀን ጀምሮ ከሚታሰብ 900 ወለድ ጋር በድምሩ 10 ሚሊዮን 359,105 ብር እንዲከፍሉኝ ነበር የጠየቅኩት። የወቅቱ የዘመን ባንክ ባለ አክሲዮኖች ጠቅላላ ጉባኤና ቦርድ ይህ ክፍያ እንዲፈጸምልኝ ወሰነ። የሚገርመው ነገር ግን አሁንም የብሔራዊ ባንክ ኢፍትሐዊ በደል አልቀረልኝም። ብሔራዊ ባንክ ለኤርሚያስ ይከፈል ያላችሁትን ክፍያ አልቀበለውም፣ የባለ አክሲዮኖች ጠቅላላ ጉባኤና የቦርድ ውሳኔ የተላለፈበት ቃለ ጉባኤም አላጸድቅም አለ። ዘመን ባንክም ይህንን የብሔራዊ ባንክ ውሳኔ መሰረት በማድረግ ክፍያውን እንዳይፈጽምልኝ አስታወቀኝ። እዚህ ላይ ዝም ማለት አልፈለግኩም። ዘመን ባንክን በፍርድ ቤት ለመክሰስና በመስራችነት ማግኘት የሚገባኝ ክፍያ በሕግ ለማግኘት ወስኜ ከፍተኛ ፍርድ ቤት ክስ መሰረትኩ። የከፍተኛው ፍርድ ቤት ግን ግንቦት 3 ቀን 2009 ዓ.ም ክሱን ውድቅ አደረገው። ይህን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ ጠየቅኩ። ፍርድ ቤቱም የከፍተኛውን ፍርድ ቤት ውሳኔ በመሻር የሚገባኝ ገንዘብ እንዲከፈለኝ መጋቢት 18 ቀን 2009 ዓ.ም ወሰነልኝ። ዘመን ባንክ በዚህ ውሳኔ ላይ መሰረታዊ የሕግ ስህተት ተፈጽሟል በማለት የሰበር አቤቱታ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ ቢያቀርብም ፍርድ ቤቱ ግን የተፈጸመ መሰረታዊ የሕግ ስህተት የለም ሲል ውድቅ አደረገው። በፍርዱ መሰረት ክፍያው እንዲፈጸምልኝ ለፌዴራል ከፍተኛ ፍርድ ቤት የአፈጻጸም አቤቱታ ባቀረብኩበት መሰረት ባንኩ ክፍያውን እንዲፈጽም ሲጠየቅ ግን ክፍያውን ሊፈጽምልኝ አልፈለገም። ይልቁንም የተለያዩ ምክንያቶችን እየደረደረ ሌሎች የጥቅም ግጭት ጥያቄዎችን እያነሳ አዳዲስ ክርክሮች መፍጠሩን ተያያዘው። አልፎ ተርፎም በእኔ ላይ አዲስ የወንጀል ክስ በመመስረት የተወሰነውን ገንዘብ እንዲታገድና እንዳይከፈለኝ አደረገ። ባንኩ የመሰረተብኝ አዲሱ ክስ አሁንም ተጨማሪ የጥቅም ግጭት ነበር የሚል ክስ ነበር። የቀረበብኝ ክስ የወንጀል ክስ መሆኑ ደግሞ እጅግ በጣም የሚገርምና የሚያሳዝንም ነበር። የራሴን ገንዘብ አውጥቼ ከፍተኛ መስዋዕትነት ከፍዬ ብዙ ፈተናዎችንና እንቅፋቶችን አልፌ ያቋቋምኩትን በአጭር ጊዜ ውስጥ ትርፋማ ያደረግኩት ዘመን ባንክ ለውለታዬ እውቅና መስጠትና ስሜን በክብር ማውሳት ባይሆንለት የሚገባኝን ጥቅም ለመከልከል በእኔ ላይ ያልተገባ ክስ መመስረቱ በእጅጉ አሳዝኖኛል። የአገሪቱ የባንክ ኢንዱስትሪ ለዘመናት ከኖረበት ኋላ ቀር አሰራር ተላቆ በቴክኖሎጂ የታገዘ ቀልጣፋ አሰራር እንዲዘረጋ በማስቻል ረገድ ፈርቀዳጅ ስራ ሰርቻለሁ። ለዘመን ባንክ እዚህ ደረጃ መድረስ ቁልፍ ሚና ተጫውቻለሁ። ገንዘቤን፣ እውቀቴንና ልምዴን ሳልሰስት በመገበር ባንኩንም ባለአክሲዮኖቹንም በተለየ ሁኔታ ትርፋማ አድርጌያለሁ። የባንክ ኢንዱስትሪ ተዋናያንም ሆኑ የአገልግሎቱ ተጠቃሚዎች ውለታዬን ሲዘክሩት ይኖራሉ። የዘመን ባንክ ባለአክሲዮኖችም ባገኙት አጋጣሚ ሁሉ ለሰራው ስራ እውቅና ሲሰጡኝ ኖረዋል። በቅርቡ አዲስ አበባ ውስጥ ያጋጠመኝ ድንገተኛ ነገር ለዚህ ጥሩ ማሳያ ሊሆን ይችላል። አንድ ማለዳ ከወዳጄ ጋር ወደ ነበረኝ ቀጠሮ እየሄድኩ እያለ መንገድ ላይ አንድ የማላውቀው ሰው ስሜን ጠርቶ አስቆመኝ። ሰላምታ እንኳን ሳይሰጠኝ በደስታ ስሜት ውስጥ ሆኖ አቀፈኝ። በግለሰቡ ድርጊት እየተገረምኩ እያለ በስሜት ተውጦ ምክንያቱን ነገረኝ። አቶ ኤርሚያስ፣ አንተ አታውቀኝም። ከዓመታት በፊት ግን ዘመን ባንክ ስታቋቁም ተገናኝተን ነበር። ስለምታቋቁመው ባንክ ማብራሪያ ስትሰጥ ሰምቼ ባንኩ አትራፊ እንደሚሆን በመተማመን በ50 ሺህ ብር አክሲዮን ገዛው። ያኔ በ50 ሺህ ብር የገዛኋት የዘመን ባንክ አክሲዮን ዛሬ ሚሊዮነር አድርጋኛለች። አንተ ባታውቀኝም ባለሀብት ያደረከኝ ባለውለታዬ ነህ እያለ ደጋግሞ አመሰገነኝ። ከዘመን ባንክ ያተረፍኩት ነገር በሄድኩበት ሁሉ የሚያጋጥመኝ ይህን የመሰሉ የሰዎች ፍቅርና አድናቆት ነው። ለዓመታት ብዙ ነገር የከፈልኩበት ዘመን ባንክ ግን የከፈልኩለትን መስዋዕትነት ከንቱ ሊያስቀረውና የሚገባኝን ጥቅም ሊያሳጣኝ አሁንም ቆርጦ ቆሟል። ወርቅ ያበረከትኩለት ዘመን ባንክ ጠጠር ሊመልስልኝ ደፍሯል። በቅንነት የፈጸምኩትን ተግባር የግል ጥቅሜን ለማሳደድ ያደረግኩት ዝርፊያ በማስመሰል ያለ ስራዬ የወንጀል ክስ መስርቶብኛል። ከሀገር እንዳልወጣ ሳይቀር አሳግዶኛል። ፍርድ ቤት የዘመን ባንክን መሰረተ ቢስ ክስ ተቀብሎ የሚያስተላልፈው ውሳኔ ምንም ይሁን ምን፣ ዘመን ባንክ ግን ትልቅ ክህደት እንደፈጸመብኝ ሕዝቡ ሊያውቀው ይገባል። ዘመን ባንክ የፈጸመብኝ ክህደት በአደባባዩ ላወጣው የወሰንኩት የሚገባኝን ጥቅም አለማግኘቴ አንገብግቦኝ አይደለም። የኔ ጥያቄ የገንዘብ አይደለም፣ የፍትህ እንጂ። ሕይወቴ በዘመን ባንክ 10 ሚሊዮን ብር የታጠረች አይደለችም። እጄ ላይ ያሉት ጅምር ስራዎችና የሚያንቀሳቅሱ ገንዘብ ከዘመን ባንክ ከነፈገኝ 10 ሚሊዮን ብር ጋር የሚወዳደሩ አይደሉም። ሰበብ እየፈለገ ሲያስረኝና ሲፈታኝ የኖረው መንግስት ባልተሳተፍኩበት አስቂኝ የሙስና ወንጀል እጄን ይዞ ወደ ቂሊንጦ ላከኝ እንጂ በረቀቀ ቴክኖሎጂ የሚከናወን ለአገሪቱ አዲስ የሆነ ግዙፍ ቢዝነስና ኢንቨስትመንት ወደ አገሪቱ ለማስገባት መንገድ ላይ ነኝ። በስተመጨረሻም መላው ሕዝብ ዘመን ባንክ በእኔ ላይ የሰራውን ግፍና በደል እንዲያውቅልኝ ከቂሊንጦ ማረሚያ ቤት ጥሪዬን እያስተላለፍኩ፣ ባንኩ የመሰረተብኝን ሐሰተኛ የወንጀል ክስ አንስቶ የሚገባኝን የመስራችነት መብት እንዲያከብርልኝ ለማስቻል በማደርገው ጥረት ውስጥ የባንኩ ባለአክሲዮኖች፣ መገናኛ ብዙሃንና መላው የኢትዮጵያ ሕዝብ ከጎኔ እንዲቆሙ እጠይቃለሁ። የከፈልኩትን መስዋዕትነት በመዘንጋት ወርቄን ወስዶ ጠጠር የመለሰልኝ ዘመን ባንክ ኢፍትሐዊውን አካሄዱን አርሞ የሚገባኝን የመስራችነት ጥቅም እስኪያከብርልኝ ድረስም ግለሰቦችና ኩባንያዎች ከባንኩ ጋር ያላቸውን የንግድ ግንኙነት በማቋረጥ፣ የባንኩ ደንበኞችም የዘመን ባንክ አካውንታቸውን በመዝጋት እውነትን ከያዘና ከተጠቃ ወገናቸው ጎን እንዲቆሙ boycott ዘመን ባንክ በማለት ጥሪዬን አስተላልፋለሁ። ከከበረ ሰላምታ ጋር ኤርሚያስ ጠቅል አመልጋ፣ የዘመን ባንክ መስራችና የቀድሞ የቦርድ ሊቀመንበር።